John Trump, do solemnly swear.
በትናንትናው ዕለት በዓለ ሲመታቸውን አጠናቀው በነጩ ቤተ መንግስት ዳግም በትረ ስልጣናቸውን የተቆናጠጡት ሪፐብሊካኑ ዶናልድ ትራምፕ በ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ አሸናፊ እንዲሆኑ በተለያዩ የሙያ መስኮች የተሰማሩ ታዋቂና ተጽዕኖ ፈጣሪ ግለሰቦች ድጋፋቸው ከፍ ያለ እንደነበር ይገለጻል። ለፕሬዚዳንት ዶናልድ ትራምፕና ለዲሞክራቷ ምክትል ፕሬዚዳንት ካማላ ሀሪስ በምርጫ ወቅት የተደረጉ የታዋቂ ግለሰቦች ድጋፍና የእርስ በርስ መጎሻሸም በወቅቱ አነጋጋሪ ነበር።
The one president who had our true trust was President Donald Trump.
Kamala Harris!
ከትራምፕ ጎን የተሰለፉ ታዋቂ ግለሰቦችን በጥቂቱ እንመልከት። በንግዱ ዓለም ስማቸው ከሚጠቀሱት መካከል ቢሊዮነሩ ኤለን መስክ፣ ስቲቭ ዊን እና ቢል አክማን ድጋፋቸው ለሪፐብሊካኑ ትራምፕ ነበር። በተለይ መስክ ከሪፐብሊካኑ ዶናልድ ትራምፕ ጎን ከነበሩት ታዋቂ ግለሰቦች መካከል ዋነኛው ሲሆን፣ ፕሬዚዳንት ትራምፕ በ24 ላከናወኑት የምርጫ ቅስቀሳ ዘመቻ ከ260 ሚሊዮን ዶላር በላይ ፈሰስ ማድረጉም ይታወቃል። ኤለን መስክ በማህበራዊ ሚዲያ ፕሬዚዳንቱ እንዲመረጡ ከፍ ያለ ድጋፍ ሲያደርግ የነበረ ሲሆን፣ በተለይ ትራምፕ የምርጫ ቅስቀሳቸውን ሲያከናውኑ የግድያ ሙከራ ከተደረገባቸው በኋላ የዓለማችን ሀብታሙ ሰው በምርጫ ቅስቀሳም ጭምር አጋርነቱን እስከ መጨረሻው አሳይቷል።
To register to vote. There's only 2 days left to register to vote in Georgia and Arizona. 48 hours.
ኤለን መስክ ድጋፉም ለተመራጩ ፕሬዚዳንት የአማካሪነት የስራ ድርሻ እንዲያጎናጽፈው ያደረገ ሆኖለታል። ፕሬዚዳንት ትራምፕ በዓለ ሲመታቸውን ሲያከናውኑ ኤለን መስክ በከፍተኛ ደስታ በመሞላት መድረክ ላይ ንግግር አድርጓል።
This is what victory feels like. Yeah!
ከሙዚቃው ዘርፍ ለፕሬዚዳንት ዶናልድ ትራምፕ ቀረቤታ የነበራቸው ኪድ ሮክ እና ጄሰን አልዲያን በምርጫ ወቅት ልዩ ድጋፋቸውን ያሳዩ ሲሆን፣ በዓለ ሲመታቸውን ሲፈጽሙም በመድረክ ላይ የሙዚቃ ስራዎቻቸውን አቅርበዋል።
Black leather jacket on a Friday night. Fire up the lighter and a lucky strike. Radio saying take a walk on the
ጆን ቮይት፣ ዴኒስ ኳይድ እና ሜል ጊብሰንን ጨምሮ በርካታ በፊልምና በቴሌቪዥን ኢንዱስትሪ ያሉ ታዋቂ ግለሰቦች ለትራምፕ ድጋፍ ከሰጡ አርቲስቶች መካከል ይገኙበታል። ከስፖርት ዘርፍ በቦክስ ታዋቂው ማይክ ታይሰን ትራምፕን ከሚደግፉት መካከል የሚጠቀስ ነው። ሙዚቀኞች፣ ተዋናዮች፣ ኮሜዲያኖች፣ አትሌቶችና የማህበራዊ ሚዲያ ተጽዕኖ ፈጣሪዎች ለሪፐብሊካኑ ከፍተኛ ድጋፍም አድርገዋል።
Trump, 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 Trump. You can bump Trump. You vote for Trump, you get the bump. Huh?
ዲሞክራቶችን ወክለው የተወዳደሩት ካማላ ሀሪስ ድል ባይቀናቸውም በምርጫ ወቅት ከቴይለር ስዊፍት፣ ቢዮንሴ፣ ኒኪ ጃም፣ ዶን ኦማር፣ ኤሚነምን መሰል ታዋቂ ግለሰቦች ድጋፍ አግኝተዋል። ከተዋናይ ደግሞ ከሊዮናርዶ ዲካፕሪዮ፣ ጁሊያ ሮበርትስ፣ ጆርጅ ክሎኒና ጄኒፈር ላውረንስ የሆሊውድ ተዋናዮች ለምክትል ፕሬዚዳንት ካማላ ሀሪስ ድጋፋቸውን አሳይተዋል። ከፖለቲካ መሪ ከነበሩ ግለሰቦች ደግሞ የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ፣ ቢል ክሊንተን እና ጂሚ ካርተር ለካማላ ሀሪስ ድጋፍ የሰጡ ነበሩ። ከባለጸጎች ደግሞ ማርክ ኩባንን፣ ቢል ጌትስ እና ማይክል ብሉምበርግ የሚጠቀሱ ቢሆንም የፕሬዚዳንቱን ምርጫ ለማሸነፍ ግን ካማላ ሀሪስ ድል ሳይቀናቸው ቀርቷል። በበርካታ ታዋቂና ተጽዕኖ ፈጣሪዎች መካከል ጎራ አስለይቶ ፍልሚያ ሲካሄድበት የነበረው የአሜሪካ ምርጫ በሪፐብሊካኑ ሰው አሸናፊነት ተደምድሟል። ዶናልድ ትራምፕ ወደ ነጩ ቤተ መንግስት በመግባት ከጥር 20 2025 ጀምሮ የአሜሪካ 47ኛው ፕሬዝዳንት ሆነዋል። አወዛጋቢው መሪ ስልጣን በተረከቡ የመጀመሪያው ቀንም የተለያዩ ውሳኔዎችን በማስተላለፍ ላይ ናቸው።